ይላል አላህ። አላህ ብሎ ማለት ከሱ በስተቀር በእውነት አምላክ የሌለ አምላክ ነው ይላል። እናንተን ሁላችሁንም ከአዳም ጀምሮ እስከ መጨረሻው ትውልድ እስከሚመጡት፣ እስከ ትንሣኤ ድረስ እስከሚመጡት ትውልዶች በአጠቃላይ ሁላችሁንም ነገ ከሞት በኋላ የሰው ልጆችን አጠቃላይ ራቁታቸውን ልብስ ያልለበሱ ሁነው፣ ጫማ ያልለበሱ ሁነው፣ ያልተገረዙ ሁነው ከእናታቸው ልክ እንደወጡ ሁሉንም ሰው ነገ የትንሣኤ ቀን አምላካችን አላህ ይቀሰቅሰናል። ልክ ዛሬ የተሰባሰብነው ሰማይ ይፈራርሱና ተራሮች እንደ አቧራ ይበተኑና ይህ ፎቅ የምናየው አጠቃላይ ይጠፋና ምድር ተስተካክላ አንድ ሜዳ ላይ ሁላችንም እንቆማለን። ለምን ይመስላችኋል የምንቆመው? እናንተ ምንም የሰራነውን ሂሳብ ልንደረግ፣ ኦዲት ልንደረግ፣ በድብቅም በግልጽም የሰራነው ካለ እያንዳንዱን ነገር ኦዲት ልንደረግ፣ ሂሳብ ልንደረግ በጣም ከባድ ነው። የፋይናንስ ሰዎች ያውቁታል። ፋይናንስ የሚሰሩ ሰዎች የዓመቱ መጨረሻ ፋይናንስ ሲደርስ ላበት ያጥለቀልቃቸዋል። ምናልባት የጎደለ ሂሳብ ካለ ስለሚያዙበት፣ መክፈል ካልቻሉ ከጎደለ እስር ቤት ስለሚገቡ ብዙ ቅጣት ስላለ፣ ታዲያ እኛ ዛሬ በዚች ምድር የተለያዩ በደል፣ የተለያዩ ግፍ፣ የተለያዩ ወንጀል፣ ዝሙት፣ ስርቆት፣ ሐሜት፣ ሰው መግደል ትልቅ ወንጀል ነው፣ ኃጢአት በዚች ምድር ይቺ ምድር እንድትጠፋ ሰበብ የሚሆናት ትልቅ ወንጀል አንድ ፈጣሪ ትቶ ከአንድ ፈጣሪ ከአንድ ሀያል አምላክ ከሆነ ውጭ ሌላን አካልን ማምለክ ነው። ነብይ የሚሆን መላእክት የሚሆን ጻድቃኖች የሚሆኑ እነሱ ለራሳቸው አንድ አምላክን ነው የሚያመልኩት። ለራሳቸው ይፈራሉ። ነገ የትንሣኤ ቀን መንግሥተ ሰማይ እንገባለን አንገባም እያሉ ይጨነቃሉ። እስከሚገቡ ድረስ ለራሳቸው ይጨነቃሉ፣ ይፈራሉ። ነገ የትንሣኤ ቀን ከባድ ቀን ስላለ ነቢዩ መሐመድ ዓለይሂ ሰላቱ ሰላም እንደተናገሩት ሐታ ለአንቢያ ሌላው ይቅርና ነቢያቶች እንኳን ነገ በጣም ከባድ ቀን ስለሆነ ህፃናቶች ቀኑ ከማስደንገጡ የተነሳ፣ ከማስፈራቱ የተነሳ ህፃናቶች እንኳን ፈርተው ነጭ ሽበትን ያወጣሉ። እናት፣ እርጉዝ የሆነች እናት ልጇን ትጨነግፋለች። የምታጠባ የሆነች እናት ልጇን ቴንት ነቅላ ደንግጣ አስደንግጧት ሁኔታው ልጇን ትተወዋለች፣ ትረሳለች። ይህን ቀን ከባድ ቀን አላህ ሲናገር ይላል፣ يوم لا تملك نفس لنفس شيئا والأمر يومئذ لله ይላል አላህ። የትንሣኤ ቀን ብሎ ማለት በጣም ከባድ ቀን ነው ይላል። ስልጣን፣ ገንዘብ፣ ዘመድ፣ ዘር፣ ወገን ማንም የማያድንበት ከባድ ቀን ነው ይላል። የሰው ልጆች መድኃኒት።